የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን በመላው ዓለም የምትገኙ በሙሉ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። ውድ ኢትዮጵያውያን ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንመክራለን። ውድ ኢትዮጵያውያን ዛሬ በምስሉ ላይ የምትመለከቷቸው ከ5,000 በላይ የሚሆኑ ሰዎች እነዚህ የምታዩቸው ወገኖቻችን በጃን ሜዳ የተከሰቱ ናቸው። በጃን ሜዳ ነዳያንን ጾም የማስፈታት ስርዓት በወጣት ኦርቶዶክሳውያን ተከናወነ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣቶችና ጎልማሶችን በማስተባበርና መንፈሳዊ አገልግሎት በመስጠት ላይ የሚገኙ ማህበራትና በአዲስ አበባ ከተማ መንፈሳዊ ተግባራትን በማከናወን ላይ የሚገኙ ኦርቶዶክሳውያን ወጣቶችን ያስተባበሩት መምህር ዘመድኩን በቀለ በከፍተኛ ሁኔታ በማስተባበር ድጋፍ ያደረጉትን ነዳያንን ጾም የማስፈታትና የስብከተ ወንጌል አገልግሎት በጃን ሜዳ ተከናውኗል። መርሃ ግብሩ ብፁዕ አቡነ አረጋዊ፣ ብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት የውጭ ግንኙነት መምሪያ የጅቡቲና የድሬዳዋ ሀገረ ስብከት ሊቃነ ጳጳስ ብፁዕ አቡነ ዮሴፍ፣ የቅዱስ ሲኖዶስ ዋና ጸሐፊ፣ የሲዳማ ጌዲዮ አማሮና ቡርጂ ሀገረ ስብከት ሊቃነ ጳጳስ ብፁዕ አቡነ መቃሪዎስ፣ የጅጅጋና የምስራቅ ሐረርጌ አህጉረ ስብከት ሊቃነ ጳጳስ ሊቀ አእላፍ ቀሲስ በላይ መኮንን፣ ጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅ፣ ጠቅላይ ቤተ ክህነት መምሪያና የድርጅቱ ኃላፊ፣ ታዋቂ ሰባኪያን፣ ዘማሪያን በተገኙበት ተካሂዷል። ምንጭ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ተወደዳችሁ ውድ ኢትዮጵያውያን እጅግ በጣም ደስ ይላል። እንደነገርኳችሁ እዚህ በምስሉ ላይ የምትመለከቷቸው ነዳያን መጠለያ የላቸውም፣ የሚለብሱት የሚመገቡት የሌላቸው መረዳት ያለባቸው ሰዎች ናቸው። እነዚህ ሰዎች ደግሞ እንዳልኳችሁ ከ5,000 በላይ ይሆናሉ አሁን ለጊዜው እዚህ ላይ የተገኙት። ይህ ቦታው ጃንሜዳ ነው። ይህንን ድንኳን ጥለው ወንበር ደርድረው ይህንን ያስተባበሩት ምስጋና ከፍ ያለ ምስጋና ይድረሳቸው። የአዲስ አበባ ልጆች ወጣቶች ሰላማችሁ ብዝት ይበል። የተወደዳችሁ ውድ ኢትዮጵያውያን እዚህ ላይ ትልቅ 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 ትልቁን የአንበሳውን ድርሻ ልንሰጠው የሚገባው መምህር ዘመድኩን በቀለ ነው። ምክንያቱም መምህር ዘመድኩን በቀለ በመላው ዓለም ድምፁን በማሰማት ለኢትዮጵያውያን እና ለኦርቶዶክሳውያን ድምፁን በማሰማት እነዚህ ሰዎችን ጾም እናስፈታቸው፣ ገናን አብረናቸው እንዋል በማለት ከመላው ዓለም አሰባስቦ በማነሳሳት ሰውን ለዚህ እንደዚህ ደስ ብሏቸው እንዲውሉ ያደረገው መምህር ዘመድኩን በቀለ ነው። በነገራችን ላይ መምህር ዘመድኩን በቀለ ጃልሜዳ የጥምቀት ማደሪያውን ጃልሜዳን ለገበያ ቦታ ሆኖ የገበያ ቆሻሻ መጣያ ብዙ ነገር ሆኖ እያለ ድምፁን በማሰማት በመላው ዓለም ድምፁን በማሰማት ከቦታው ገበያው ተነስቶ ዛሬ ጸድቶ ለጥምቀታችን እንዲዘጋጅ በማድረግ ሂደቱ ላይ የአንበሳውን ድርሻ ይዟል። መምህር ዘመድኩን በቀለ እጅግ በጣም በጣም ብዙ ስራዎችን ሰርቷል። ሰዎችን በመርዳት በቤተ ክርስቲያኑ በፍጹም አይደራደርም። በኦርቶዶክስ ቤተ ክርስቲያን በፍጹም አይደራደርም። ቤተ ክርስቲያን ሲቃጠሉ ይጮሃል። ሰዎች ሲራቡ፣ ሰዎች ሲገደሉ፣ ሰዎች ያለ አግባብ የሆነ ነገር ሲደርስባቸው ቀድሞ ድምፁን በማሰማት ይታወቃል መምህር ዘመድኩን በቀለ። እና መምህር ዘመድኩን በቀለ እጅግ በጣም ሊደነቅ ሊበረታታ፣ አይዞህ በርታ ሊባል የሚገባው ሰው ነው። እጅግ በጣም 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 የሚገርም የሚገርም ሰው ነው። አንድ ብቻውን ሆኖ በመላው ዓለም ድምፁን በማሰማት ለዚህ ሕዝብ ድምፅ ሆኗል። የተወደዳችሁ ውድ ኢትዮጵያውያን በያላችሁበት ስፍራ ሰላማችሁ ይብዛልኝ። መምህር ዘመድኩንን ከልብ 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 አመስግኑልኝ። እነዚህን ሰዎች ማየት እንዴት ደስ ይላል! ይህንን ፊት ማየት ራሱ ለአንድ ቀን እንዴት ደስ ይላል! ወደ ሁለተኛው መረጃ አልፋለሁ። ተከታተሉ። ታላቁ እስክንድር ነጋ የሰብአዊ መብት ተሟጋች ጋዜጠኛና በአሁኑ ሰዓት ፖለቲከኛ የሆኑ ታላቁ እስክንድር ነጋ ከቃሊቲ ይህንን መልእክት አስተላልፏል። ይህ የእግዚአብሔር ስራ ነው። በሆነው ነገር ደስ ብሎኛል። እስክንድር ነጋ ከቃሊቲ። በግዞት እስር ላይ የሚገኙት እስክንድር፣ አስቴር ስንታየሁና አስካለ ጋር ተገናኝተን ነበር። ሁሉም ለጤናቸው ደህና ናቸው። እንደ ከዚህ ቀደሙ የተለመደውን ወንድማዊ ሰላምታ ከተለዋወጥም በኋላ ከሰሞኑ በህወሓት አመራሮች ላይ እየታየና እየተሰማ ያለውን ነገር አስመልክቶ እስኪ ምን ትላለህ በማለት ጠይቄው ነበር። እሱም ይህ የእግዚአብሔር ስራ ነው፣ በሆነው ነገር ሁሉ ደስ ብሎኛል። ማታ በቴሌቪዥን እነ ስብሃት ተይዘው አይቼ ህወሓታውያን የኢትዮጵያ መሰረታዊ ጠላት ናቸው። እነሱን ድል ለመንሳት ብዙ ዋጋ ተከፍሏል። 30 ዓመት ሙሉ የተከፈለ ዋጋ አለ። የዛሬው ድል የትላንትና መስዋዕትነት ጭምር ነው በማለት የመለሰልኝ ሲሆን፣ እስክንድር አያይዞ እንደነገረኝ እኚህ ክፉዎች የብዙ ንጹሐን ደም ግፍና በደል እግዚአብሔር ቆጥሮ ዋጋቸውን እየከፈላቸው ነው። የኢትዮጵያ መሰረታዊ ችግር ፈጣሪዎች አሁን ላይ መጨረሻ እንዲሆን መሆኑ ተራው የእኛ ነው ባዮች በዚህን ጊዜ ለሚያደርጉት ማንኛውንም ነገር ካላወቁበት ትልቅ ትምህርት የሚወስዱበት ነው በማለት ሀሳቡን የገለጸልኝ ሲሆን፣ የግፈኞች ፍጻሜ በእንዲህ መልኩ መፍትሄ ማግኘቱ ደስ የሚያሰኝ ነው። ሆኖም ግን አሁንም የዴሞክራሲ ጥያቄ መልስ አላገኘም። የዜጎች መብት በእኩልነት እየታየ አይደለም። አደገኛ የሆነ ተረኝነት ስሜትና ፍላጎት አለ። ብዙ ችግሮች አሉ። የህወሓት ሽንፈት መሰረታዊ የኢትዮጵያ ችግር መፍትሄ ቢሆን ፍጻሜ አይደለም። ሰላማዊና ዲሞክራሲያዊ ትግል ተጠናክሮ መቀጠል አለበት ብለዋል። በስተመጨረሻ በአገር ውስጥና በውጭ የምትገኙ የተፋጠነ የፍትህ ስርዓት አግኝተን በምርጫ ተወዳድረን ህዝብ እንዲዳኘን ለምታደርጉት ጥረት ሁሉ እናመሰግናለን። እግዚአብሔር ይስጥልን። ሁሉንም በሚያውቀው በፈጣሪ ፊት እንዲህም በህዝብ ፊት ጥፋተኞች አይደለንም። ፈጥኖ ይሁን ዘግይቶ ነፃ እንወጣለን ብለዋል። ይድነቃቸው ከበደ እንደ አስተላለፈው ማለት ነው። የተወደዳችሁ ውድ ኢትዮጵያውያን፣ እስክንድር ነጋ በአስቸኳይ ፍትህ አግኝተው ፓርቲያቸውን ወክለው ለምርጫ እንዲወዳደሩ እኛም ግፊት እናደርጋለን። ሁላችሁም እነዚህ ንጹሐን ከእስር እንዲፈቱ የራሳቸውን ጥረት እንድታደርጉ እንመክራለን። የተወደዳችሁ ውድ ኢትዮጵያውያን፣ ከዚህ ቀጥሎ የማያይዝላችሁ እጅግ በጣም የሚገርምና አከራካሪ የሆነው ምርጫ እንዴት በዚህን ሰዓት ይደረጋል፣ መደረግስ አለበት ወይ የሚል ከ DW ሬዲዮ ጋር የተለያዩ ሰዎች ቀርበው ያደረጉትን አስተያየት እንድታዳምጡት አያይዤላችኋለሁ። በእኔ በኩል ሰላማችሁ ብዝት ይበልልኝ። ጠቃሚ ነው፣ በጣም በጣም ጠቃሚ ነው። አዳምጡት፣ ትማሩበታላችሁ። በእኔ በኩል bye። ሰላማችሁ ብዝት ይበልልኝ።
ሰዎች እየተገደሉ፣ እየቆሰሉ፣ እየተፈናቀሉም ነው። በአብዛኛዎቹ የግጭት አካባቢዎች የተጣለው የአስቸኳይ ጊዜ አዋጅ፣ በኢትዮጵያ መንግስት ቋንቋ ኮማንድ ፖስት፣ ቢያንስ እስካሁን አልተነሳም። ኢትዮጵያና ሱዳን የገጠሙት የድንበር ግዛት ይገባኛል ውዝግብም እልባት አላገኘም። በአብዛኛው የደቡብ ኢትዮጵያ የተለያዩ ዞኖችና ወረዳዎች ሕዝብ ያነሳው የራስ ገዝ አስተዳደርነት ጥያቄም ሙሉ መልስ አላገኘም። ምርጫ ቦርድ ባወጣው የጊዜ ሰሌዳ መሰረት ግንቦት 28 የደቡብ ምዕራብ ኢትዮጵያ ነዋሪ የወደፊት አስተዳደሩን ለመወሰን ድምፅም ይሰጣል። ሕዝበ ውሳኔ ማለት ነው። የሕዝብ ቆጠራ ባለመደረጉ የኢትዮጵያ ሕዝብ በአጠቃላይ፣ መምረጥ የሚችለው ዜጋ በተለይ ስንትነት በግልጽ አይታወቅም። የተቃዋሚ ፓርቲ መሪዎች፣ ታዋቂ ፖለቲከኞችና ደጋፊዎቻቸው ታስረዋል። መገናኛ ዘዴዎቻቸው ተዘግተውባቸዋል። ከሀገር ውጭ የሚገኙ ምሁራን ሳይቀሩ የእስር ዋራንት ተቆርጦባቸዋል። የመንግስት ባለሥልጣናት፣ መንግስት የሚቆጣጠራቸውና የሚደጉማቸው ምንደኛ ጋዜጠኛ ተብዬዎች፣ መገናኛ ዘዴዎችና ብሎገሮች ገለልተኛ መገናኛ ዘዴዎችና ጋዜጠኞችን ማካካስ መሳደባቸውንም እንደቀጠሉ ነው። ከኮሮና በተጨማሪ የአንበጣ መንጋ ወረርሽኝ ብዙ ሕዝብ የዕለት ጉርሱን እያሳጣው ነው። በዚህ መሃል ምርጫ ማድረግ ይቻላል ወይ? ምን አይነት ምርጫ? አብረን እንጠይቅ። ሶስት እንግዶች አሉን። ወይዘሪት ሶሊያና ሽመልስ የኢትዮጵያ ብሔራዊ ምርጫ ቦርድ የመገናኛ ወይም የኮሚኒኬሽን ጉዳይ ኃላፊ ናቸው። አቶ ሙሳ አደም የኢትዮጵያ የፖለቲካ ፓርቲዎች ሊቀመንበር፣ ዶክተር ሙከረም ሚፍታህ ረዳት ፕሮፌሰር እና የኢትዮጵያ የስልታዊ ጥናት ማዕከል ኃላፊ ናቸው። እንግዶቻችን በዚህ ውይይት በመካፈላችሁ በጣም አመሰግናለሁ። ወይዘሪት ሶሊያና ከእርስዎ ነው የምጀምረው። ምርጫ ከዝግጅቱ እስከ ውጤቱ እንዴት ሲሆን ነው ጥሩ ምርጫ ወይም ነፃና ፍትሐዊ የሚባለው?
ነፃና ፍትሐዊ ምርጫ እንግዲህ ስታንዳርዶቹ አንደኛው ትልቁ በተለይ ደግሞ ከኛ ሀገር ጋር የሚያያዘው ምርጫው በተቻለ መጠን በጣም በብዙዎች ዘንድ ከዚህ በፊት ከነበሩት ተአማኒነትን ማሳየት ከቻለ አንዱ ነው። ከፍተኛ የሆነ ተሳትፎ ካለ የዜጎች የሚሳተፉበት turnout የምንለው ማለት ነው። በ election term እንደ አንድ መለኪያ ሊቆጠር ይችላል። የውድድር ሂደቱ ደግሞ technically ም እንዲሁም ሁሉም እኩል የሚያስተናግድ environment ከሆነ፣ ከዛ በተጨማሪ ደግሞ የሚያስተዳድረውን ተቋም በተቻለ መጠን ተአማኒ ምርጫ ለማድረግ ቆም መሆን አለበት። ምክንያቱም ሌሎቹ ነገሮች ሁላ ተሟልተው ተሳትፎም በአካባቢው የምርጫ አካባቢው ትክክል ሆኖ technically ብቁ ያልሆነና በትክክል ምርጫ ማስተዳደር የማይችል ተቋም ካለ ያው ችግር ይኖረዋል ማለት ነው። እንግዲህ ወደ እኛ context በጣም አስጠግቼ ነው እንጂ የተለያዩ ሀገራት ከዚህ ከፍ ያለ ወይም ከዚህ የተለየ ምናልባት ስታንዳርድ ሊኖራቸው ይችላል ብዬ እገምታለሁ።
ስለዚህ አሁን ያሉትን አይነት ምርጫ ለማስተናገድ ነው የእርስዎ ቦርድ ዝግጅት ላይ የሚገኘው?
አዎ፣ ሙከራ እያደረገ ያለው እንደዛ ነው። ልክ ነው።
አቶ ሙሳ ስልካቸው ተቋርጧል። ዶክተር ሙከረም ይስማማሉ በወይዘሪት ሶሊያና አገላለጽ በኢትዮጵያ ደረጃ፣ በኢትዮጵያ context?
ጥሩ ነጥቦች አንስታለች። ተጨማሪ የሆኑ ነጥቦችም ሊነሱ ይችላሉ። ምርጫ ሲባል ሊመረጥ የሚችል ሀሳብ፣ ፕሮግራም መኖሩ፣ ያ ሊቀርብ የሚችልበት platform አለ ወይ፣ medium ኡ አለ ወይ፣ ሁናቴዎች አሉ ወይ የሚለው፣ ፕሮግራሞቹ ወይም እነዚህን ፕሮግራም ይዘው የሚመጡ ፖለቲካ actor ኦች የሚያራምዷቸው ሀሳቦች በተጨባጭ ባለው የፖለቲካ ምህዳር ውስጥ ቦታ ኖሯቸው የስርዓት ለውጥ ሊያመጡ የሚችሉ ሲሆኑ፣ በፍልስፍና ደረጃ election በመጨረሻ ሊያሳካ የሚፈልገው ነገር ይህ ነው። የህዝብ ስሜትና ፍላጎት ፖለቲካ ስርዓት ውስጥ ለውጥ ማምጣት የመቻል አለመቻሉ ጉዳይ ነው። እንደ ሂደት ግን ውስጡ ብዙ ቁልፍ ነገሮች አሉ። እንደተጠቀሰው ከአንድ በላይ የሆነ ሀሳብ ቀርቦ ህዝቦች መወሰን የሚያስችላቸው ሁኔታዎች አሉ ወይ? የተለያዩ ፖለቲካ actor ኦች ሀሳባቸውን በግልጽና ፍትሐዊ በሆነ፣ fair በሆነ platform ውስጥ ተደራሽ ማድረግ ይችላሉ ወይ የሚለው I think ዋነኛ ይመስለኛል። ከሱ ጋር ተያይዞ ግን ሊነሳ የሚችል ሌላው ሀሳብ ምንድን ነው? ምናልባት የኢትዮጵያን ያለፉት almost 3 አስርት ዓመታት ባየነው የምርጫ ፖለቲካ ታሪክ ውስጥ የህብረተሰቡን የዳቦ፣ የኢኮኖሚ፣ የፖለቲካ የነጻነት ጉዳይን አጀንዳ አድርጎ በመምጣት ተፎካክሮ የህዝብ ድምፅ ቦታ ኑሮት ማሸነፍ የሚቻልበት ብዙ ጊዜ አላስተዋልንም። አሁን ያሉት አብዛኛዎቹ ፖለቲካ ፓርቲዎች እንደሚታወቀው አለመታደል ሆኖ ፖለቲካቸው by negation ነው። Politics by negation ነው ማለት ምናልባት ከሶስት ላይበልጡ ይችል ይሆናል እንደዚህ የተደራጀ የሆነ ሰፊ ስራ ሰርቷል ከተባለ ሊጠቀስ የሚችለው እና እነሱን negate በማድረግ ነገር ግን original የሆነ፣ creative የሆነ፣ እነሱን ሊያስመርጣቸው የሚችል፣ ለህብረተሰቡ ደግሞ እንደ አማራጭ ሊቀርብ የሚችል ፕሮግራም ይዞ የሚመጡ ፖለቲካ ፓርቲዎች አሉ ወይ የሚለው ምርጫ የምንለውን ነገርን condition ያደርገዋል።
አቶ ሙሳ አሉ? አሁን መሀል ላይ እንደገና ስልኮ ተቋርጦ ነበር። አቶ ሙሳ እንቀጥል። እንደገና ተቋርጧል። ምርጫ የአንድ ቀን ድግስ አይደለም ነው የሚባለው። የረጅም ጊዜ ሂደት ነው ነው የሚባለው። የኢትዮጵያ ሁኔታ በተለይ በመግቢያችን ላይ የጠቀስኳቸውን የጸጥታ፣ የክልልነት ጥያቄ ወይም ውዝግብ፣ የፖለቲከኞች መታሰር፣ ክስና የመገናኛ ዘዴዎች ነጻነት የመሳሰሉትን ስናይ አሁን ያላችሁትን አይነት ምርጫ ለማስተናገድ በሚቀጥለው 5-6 ወር የሚሆነውን አናቅም፣ ግን ቢያንስ እስካሁን በምናየው ኢትዮጵያ እንዲህ አይነትን ምርጫ ለማስተናገድ ምን ያህል ዝግጁ ነች ትላላችሁ? ዶክተር ሙከረም እርስዎ ይቀጥሉልኝ ባጭሩ።
በሁለት መልክ ሊታይ ይችላል። እንግዲህ በሀሳብ ደረጃ ምርጫ ሲባል በኢትዮጵያ የተለያዩ ጉዳዮች ላይ በማህበራዊ፣ በኢኮኖሚ፣ በትምህርት፣ የዳቦ ጉዳይ፣ የ inflation ጉዳይ፣ የ transportation ጉዳይ፣ የህብረተሰብ ጤና ጉዳይ፣ ከቅርብ ጊዜ ደግሞ ኢትዮጵያን በጣም እያመሰ የሚገኘው የማንነት መሰረት ያደረገ ግጭቶች፣ የሰው ህይወት መጥፋት ትልቅ cause of concern እየሆነ ነው እና እነዚህን የህብረተሰብ አሳሳቢ የህይወት ጥያቄ የሆኑ አጀንዳዎች ፖለቲካ ምህዳር ውስጥ ይዘው መጥተው መገዳደር የሚችሉበት platform አለ ወይ የሚል በእኔ እይታ እንዴት ነው የማየው? በ transition ወቅት የትኛውም mature የሆነ ዲሞክራሲ ያለው ሀገር ሊፈታቸው የሚችሉ ጥያቄዎች ሊኖሩ ይችላሉ። እንደምናውቀው በዚህ 2 ዓመት ውስጥ በጣም በየጊዜው እየጨመረ የሚሄድ grievance አለ እና ሁሉንም 5ም ዓመት ቢሰጠው ማዕከላዊ መንግስቱ ላይ የሚኖረው ጫና significant የሆነበት ነው።
ነገር ግን ማዕከላዊ መንግስቱ ራሱ የወረሳቸውን ነገሮች ከማስተካከል ይልቅ ራሱ ማዕከላዊ መንግስቱ የሰራቸው ስህተቶች አሉ አይደለም ወይ? ለምሳሌ የጎሳ ፖለቲካውን በሆነ ደረጃ ማርገብና ማቀዝቀዝ ወይም ደግሞ እዛ አካባቢ ያሉ ሊፈነዱ የሚችሉ ብጥብጦችን መቆጣጠር ነበረበት። አንድ እዚህ ጋር የጠቀስናቸው ለምሳሌ ፖለቲከኞችና የፖለቲካ ፓርቲ መሪዎችን ማሰር፣ ውጭ ሀገር የሚገኙ ምናልባትም አሁን በስልጣን ላይ የነበሩትን ፖለቲከኞች ይደግፉ የነበሩ ሰዎችን እንዲታሰሩ warrant መቁረጥ ነባሮቹን ችግሮች መፍትሄ ከመስጠት ይልቅ ተጨማሪ ችግር አልፈጠረም ወይ? አሁን ያለው ባለፉት 3 ዓመታት ያየ ነው።
ጥሩ ጥያቄ ነው። እኔ እንዴት ነው የምንረዳው? ምናልባት በሁለት ከፍሎ ማየቱ ተገቢ ነው፣ ሀገር ውስጥና ከሀገር ውጭ። በሀገር ውስጥ ደረጃ በ TPLF ይመራ የነበረው የኢህአዴግ አገዛዝ quote unquote መልሻቸዋለሁ ብሎ ያላቸው ነገር ግን በተጨባጭ ብዙ የታፈኑ ነገሮች፣ የጋዜጠኞች መብት ጉዳይ፣ human right ጉዳዮች፣ የፖለቲካ ተሳትፎ፣ የሀብት ክፍፍል፣ ስልጣን ጉዳይ ላይ፣ ስለዚህ እነዚህ snowball እያደረጉ የመጡ ችግሮችን በጊዜ ሂደት ፕላን አድርጎ መስራት ነበረበት አልነበረበትም የሚለው I think እንደ ጥያቄ ሊነሳ ይችላል።
ያለመሆኑ ግን አሁን ምርጫውን ሰላማዊ በሆነ መልክ እንዳያካሂድ እንቅፋት ይሆናሉ የሚለው ነው የሚያሳስበኝ። የተደረጉት አንዳንድ ጥረቶች አንዳንዴ backfire ሲያደርጉ፣ ሌላ የችግር በር ሲከፍቱ ያስተዋልንበት ሁኔታ አለ። ሁለተኛ ግን አንዳንድ ጊዜ ፖለቲካ ፓርቲዎች ጋር ተያይዞ የሚነሳው creative የሆነ ህብረተሰቡን ማሰለፍ የሚችል፣ መነቅነቅ የሚችል እና የተደራጀ የሆነ ለእያንዳንዱ የፖሊሲ ጉዳዮች አስበው ፕሮግራም አዘጋጅተው ፖለቲካ ምህዳር ውስጥ ገብተው አሸናፊ የመሆን ራዕይ የያዘ ምናልባት ከነዛ ውስጥ አንድ ወይ ሁለት ቢሆኑ ነው። አብዛኛዎቹ ይሄ ማንነት ፖለቲካን በማቀንቀን የህዝብ ድጋፍ ማግኘት፣ ዓለም አቀፍ የሆኑ ድርጅቶች United Nations በኩል፣ በአውሮፓ ዩኒየን በኩል የሚገኙ አንዳንድ ጥቅማ ጥቅሞችን acquire ከማድረግ ባለፈ ጠንካራ የሆነ ህዝባዊ መሰረት ያለው ፖለቲካዊ ቁመና አላቸው ወይ የሚለው ጥያቄ ለእኔ እጅግ በጣም አናሳና ምናልባትም ተስፋ የሚያስቆርጥ ነው።
እሺ፣ ወይዘሪት ሶሊያና አጭር አስተያየት ይስጡን። አቶ ሙሳ አሁን አሉ መስመር ላይ?
አለሁ።
እሺ፣ እያዳመጡ ይጠብቁ። ወይዘሪት ሶሊያና ጥያቄው ምን ነበረ? ኢትዮጵያ አሁን ካለችበት የጸጥታ ችግር፣ የፖለቲካ ውጥረት እና ደግሞ የአካባቢውም ቢሆን ችግር ጋር ሲታይ ነፃ ትክክለኛ ምርጫ ማድረግ ይቻላል ወይ ነበር ጥያቄው።
ሁሌ የሚነሳ ጥያቄ ነው። ምንም ጥያቄ የለውም። ይህንን I think ቦርዱም ከተደጋጋሚ recognize ያደርጋል። ነጻ፣ ፍትሃዊ፣ ሰላማዊ የሚባሉ ምርጫዎች የሚባል ምርጫ ለማካሄድ ያለው ሁኔታ ቀን ከቀን አስቸጋሪ እየሆነ መጥቷል። ምንም ጥያቄ የለውም። ያው እኛም ሌላ ዓለም ላይ አንኖርም። አዲሱ ቦርድ 2 ዓመት አልሞላውም። Actually ዓመት ከ10 ወር እንደዚህ አካባቢ ልክ ቦርዱ ስራውን ጀምሮ መንቀሳቀስ ሲጀምር ከነበረበት የሀገሪቱ የፖለቲካ ሁኔታ አሁን ያለበት የፖለቲካ ሁኔታ የተለየ ነው። በጣም የተለየ ነው። ምንም ጥያቄ የለውም። እና ያ ደግሞ ከማንም በላይ ይበልጥ ኃላፊነቱን አስቸጋሪ የሚያደርገው እውነቱን ለመናገር ለቦርዱ ነው። በጣም አጭርና ቀላል መልስ ሲሆን የነበረው አዎ የሀገሪቱ ያለችበት ሁኔታ አስቸጋሪ ስለሆነ እኛም ቢሆን በተመቻቸ ሁኔታ ብቻ ነው ቦርዱ ኃላፊነቱን የሚያስፈጽመው ብሎ ኃላፊነቱን ገሸሽ ለማድረግ በጣም ብዙ ምክንያቶች ማቅረብ ይቻል ነበር ብዬ ገምታለሁኝ። ነገር ግን እንደሚታወቀው ይህንን ጥያቄ ስመልስ በጣም በብሔራዊ ምርጫ ቦርድ mandate አጥብቤ ነው የምመልሰው። ምክንያቱም እኛ ካለን ኃላፊነትና mandate አንጻር ሁለት ዋና ዋና ነገሮች ናቸው። የፖለቲካ ፓርቲዎች እናስተዳድራለን አንደኛው ነው። እሱ እንግዲህ ማስተዳደሩ ድጋፍ፣ ቁጥጥር፣ እገዛ የመሳሰሉትን ጉዳዮች ይጨምራል። ሁለተኛው ምርጫን ማከናወን ነው። ስለዚህ ማንኛውንም አይነት ውሳኔዎች ስንወስን የፖለቲካ ሁኔታውንም assess ስናደርግ ስንዳስስ ከነዚህ ከሁለት ኃላፊነቶቻችን አንጻር እንዴት አድርገን ልንወጣቸው እንችላለን የሚለውን እያየን ነው የምንሄደው። ቅድም ካነሳቸው ጥያቄዎች አንጻር የጸጥታ ጥያቄ አለ። የፖለቲካ ፓርቲዎች የሚያቀርቧቸው አቤቱታዎች አሉ። ገዢው ፓርቲ በኩል የሚያቀርበው አቤቱታ አለ። የጊዜ ሰሌዳውን ከማውጣታችን በፊት በነበረው ሁለት ምክክሮች ላይ ፖለቲካ ፓርቲዎች ያነሷቸው ሁለት ዋና ዋና ጉዳዮች አንደኛው የጸጥታ ጥያቄ ነው። ሀገሪቱ የጸጥታ ሁኔታ ለፖለቲካ ፓርቲዎች ብቻ ሳይሆን ለቦርዱ የምርጫ ኦፕሬሽን ችግር ሊሆኑ ይችላሉ የሚል አንድ core ያነሱት ነገር ነበረ። ሁለተኛው ደግሞ እኛ ይህንን በምንንቀሳቀስበት ወቅት የምንንቀሳቀስበት አካባቢ አስቸጋሪ ይሆናል እና ስለዚህ እሱ መፍትሄ ሊያስፈልገው ይችላል የሚል ሁለት ያነሱት ነገር ነበረ። እሱ ላይ መሰረት አድርገን አሁን በቅርቡ የጀመርነው አሁን የገዢው መንግስት፣ ገዢው ፓርቲ slash የፖለቲካ ፓርቲዎች፣ ተቃዋሚ የፖለቲካ ፓርቲዎች እና ቦርዱ በተገኙበት እያንዳንዱ ክልል ላይ ያሉ የሚንቀሳቀሱ ፓርቲዎች የሚያጋጥሟቸው ችግር ምንድን ነው የሚል tripartite ጀምረናል። ሁለት ክልሎች ላይ አድርገናል። እንግዲህ ሶስተኛ ክልል እንቀጥላለን። እንደ መፍትሄ አድርገን ያሰብነው የነበረው ይህንን platform ፈጥረን ለፖለቲካ ፓርቲዎች የሚያነሱትን ገዢው ፓርቲ የሚያነሳውን እያየን ለምርጫ እንዴት ምቹ environment እንፈጥራለን የሚለውን እያወራን ነበርና ልክ በዛ ውስጥም እነዚህ የሶስትዮሽ ውይይቶች ሲደረጉ የምናያቸው ፖለቲካ ፓርቲዎች የሚያቀርቧቸው አቤቱታዎች አሉ። መንግስት የሚያቀርበው አቤቱታ አለ። የሀገሪቱ ያለመረጋጋት፣ violence ውስጥ መግባት፣ በስም የሚጠቀሱ እስር ላይ የሆኑ ሰዎች የመሳሰሉት ጉዳዮች የተያዙበት መንገድ ይሄ ነው የሚል ከመንግስት በኩል የሚመጣ አቤቱታ አለ። ከፓርቲዎች በኩል የሚመጣ አቤቱታ አለ። ለማጠቃለል ምን ለማለት ነው? አንደኛ ይህንን ችግር challenge እንረዳለን። የተለያዩ ጥያቄዎች የሚነሱበትን አስቸጋሪ environment ግን ቅድም ያልኳቸው የቦርዱን ኃላፊነቶች ለመወጣት ባለው ችግር ውስጥ እንዴት አድርገን ነው ይህንን ማከናወን የምንችለው የሚለውን ነገር እያየን ነው የምንሄደው። ምርጫ እንደሚታወቅ ምርጫ የሚያስተዳድረው ተቋም ውጤት ብቻ አይደለም። ፖለቲካ ፓርቲዎች አካላት ናቸው። መንግስት እንደ መንግስት በተለይ የጸጥታ አካል የመንግስት ተቋማት አካል ናቸው። ከዛ ደግሞ ገዢ ፓርቲ እንደ ገዢ ፓርቲ አካል ነው። ሚዲያዎች እንደ ሚዲያ አካል ናቸው። በዚህ ውስጥ አሁን ደግሞ ከፍተኛ ሁኔታ ሚና ያላቸው አንቂዎች አሉ። ከዛ ድምጽ የሚሰጠው ማህበረሰብ አለ፣ ሲቪክ ማህበራት አሉ፣ ሚዲያ አለ። እነዚህ ሁሉ አካላት የሚሳተፉበት በጣም እጅግ በጣም ብዙ actor ኦች አሉበት እና ከነዚህ actor ኦች መካከል ጥቂቶቹ even አንዱ አግባብ በሆነ መልኩ የማይንቀሳቀስ ከሆነ ሌሎቹን ውጤቶች ሊያበላሽ የሚችልበት እድል ሰፊ ስለሆነ ነው እና ስለዚህ አንደኛው እሱ መታየት አለበት። ያው ከቦርዱ በተጨማሪ ሌሎች actor ኦችም ይህን ኃላፊነታቸውን ይወጣሉ ብለን ነው የምናስበው። ነገር ግን እንደሚታወቀው ያው ህጋዊም ግዴታ አለ፣ ምርጫ መከናወን አለበት። ከዛ ውጭ ሌሎች ልናነሳ እንችላለን። ምርጫ ካላከናወኑ ምንድን ነው ልናደርግ የምንችለው የሚባለው ጥያቄ በኢትዮጵያ ብሔራዊ ምርጫ ቦርድ የሚመለስ ጥያቄ አይደለም። ቦርዱ ለሚነሱ ጥያቄዎችም እነዚህ ችግሮችም መፍትሄ ለመስጠትም የሚሞክረው በምርጫ ማዕቀፍ ውስጥ ነው። ከምርጫ ማዕቀፍ ውጭ ያሉ ሌሎች ውይይቶች ካሉ እንግዲህ የሌሎች የፖለቲካ አካላት ተወያይተው የሚደርሱባቸው ናቸው የሚሆኑት ማለት ነው።
እሺ፣ አቶ ሙሳ አሁን እርስዎ ይቀጥሉልኝ። የመጀመሪያው ጥያቄ ምን ነበረ? ነፃና ትክክለኛ የሚባለው ምርጫ በኢትዮጵያ ደረጃ ምንድን ነው የሚል ነበር። ሁለተኛው ጥያቄ ኢትዮጵያ የተለያዩ ችግሮች አሉባት። የጸጥታ ችግር አለ፣ የክልልነት ውዝግብ አለ፣ የፖለቲከኞች መታሰር፣ ክስና የመገናኛ ዘዴዎች ነጻነት፣ የህዝብ አለመቆጠር፣ ይሄ population census የሚባለው፣ እነዚህ ችግሮች እያሉ ነፃና ትክክለኛ ምርጫ ማድረግ ይቻላል ወይ ነበር። ባጫጭሩ ይመልሱልኝ ወደ ሌሎች ጥያቄዎችም ስላሉን።
በጣም አመሰግናለሁ። ይቅርታ እንግዲህ የኔትወርክ ችግር obviously የሚጠበቅ ነው። ፍትሐዊና ነጻ ምርጫ ማለት በእኛ ሀገር context አዲስ ነገር ነው የሚሆነው። ገዢው ፓርቲ of course አሁንም ያው ነው። በምንም አይነት መንገድ ከተፎካካሪ ፓርቲዎች እኩል እና በፍትሐዊ መንገድ የምርጫ ቅስቀሳን ጨምሮ አድርጎ አያውቅም። Well privileged ነው። ይሄ የሚታወቅ ጉዳይ ነው። ቅድም ዶክተር ሙከረም ያነሳው በተለይ የተፎካካሪዎችን ጉዳይ አንስቶ ነበረ። እኔ ያው እዛ ውስጥ እንዳለ ሰው የማየው only difference በሁለቱ በኩል ያለው የሀብትና የስልጣን ልዩነት ብቻ ነው። በሀሳብ የፖለቲካ ፓርቲ አለ ወይ የምለውን ጥያቄ ለመመለስ እኔ ይሄ የተሻለ ነው፣ ይሄ የተሻለ አይደለም የሚል እናንተ የደረሳችሁበት ድምዳሜ ላይ መድረስ የሚያስችል ነባራዊ ሁኔታ እንደሌለ ነው ማምነው። ገዢ ፓርቲ እና ተፎካካሪዎች መካከል ያለው የህዝብ ድጋፍም አይደለም፣ የሀሳብ ልህቀትም አይደለም።